ሂሩቴ በስተመጨረሻው እንግዲህ ከታመመችበት ዳነች ማለት ነው። እያስመሰለች ነበር። ወይ ጉድ! አቤት እኮ ነው። ሳሚዬ እናቱ አልፈልግህም፣ እኔ የራሴ ህይወት እየኖርኩኝ ነው፣ አግብቻለሁኝ፣ ደሞ ወልዳለሁ እና ደግሞ የባሌ ልጆችና ባለቤቴ አንተን አይወዱህም፣ አይፈልጉህም። እስከ ዛሬ ድረስ ለአንተ ብዙ መስዋዕት ከፍያለሁ። አሁን ግን በቃኝ፣ የራስህን ህይወት ምራ አለችው። ወይ ጉድ! ፍቅረኛ አረገችው እንደ የራስህን ህይወት ምራ የሚባለው ግን ወይኔ ጉድ! ፍቅረኛ እኮ ነው። የራስህን ህይወት ምራ፣ ከዚህ በኋላ ፍቅሩ ለቀቀኝ የሚባለው እንግዲህ ዳግም ከዚህ በኋላ ከኔ ጋር መለያየት አለብን፣ ካልሆነ ግን ጥሩ ነገር አይፈጠርም። ምክንያቱም እኔ አላፈቅርሽም እስከ ዛሬ ድረስ ለገንዘብሽ ብዬ ነበር እንጂ በፍጹም ላንቺ ስሜት ኖሮኝ አያውቅም እና በጣም ይቅርታ አላት ማለት ነው። እሷ ደግሞ እኔ አንተን አጥቼ መኖር እኮ አልፈልግም፣ እባክህ አንተን ማጣት አልችልም፣ እባክህ እባክህ እያለች ብትለምነውም ግን ይበቃል እባክሽ አለ ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቼ ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። እንግዲህ ዛሬ የዋዳን ድራማ ቀጣዩን ክፍል ይዤ መጥቻለሁ ማለት ነው እና እውነት ለመናገር በጣም የሚያሳዝን ነው ማለት ነው። የዋዳኔ እንግዲህ ችግር ውስጥ ገብታለች። ሳምቦስ የሚባለው መንገድ ላይ አግኝቷት የሂሩትን ዕዳ አንቺ ነሽ የምትከፍሊው ሲላት፣ እባክህ ከፍላለሁኝ ግን አሁን ላይ ያለሁበት ሁኔታ የምከፍልበት አይደለም እና እኔም ለራሴ ገንዘብ ያስፈልገኛል ስትለው፣ እኔን አንቺ እኔ ማን እንደሆንኩ አታውቂም፣ ገንዘብ ከሌለሽ ገንዘብ እየሰራሽ ትከፍያለሽ ማለት ምን አይነት ስራ ነገርኩሽ እኮ አንቺ ቆንጆ ነሽ ታምሪያለሽ እያለ ጸጉሯ ሊነካ ሲል ስነ ስርዓት ያዝ፣ እኔ ማን እንደሆንኩ አታውቅም ስትለው ሲለዋን ይዞ እንግዲህ እኔ ማን እንደሆንኩ አታውቂም፣ እኔ ሳምቦስ እባላለሁኝ ብሎ በጣም አስጨነቃት። መክፈል አለብሽ እዳውን ሙሉ ለሙሉ ካልሆነ ግን ከኔ ጋር መጥፎ ሁኔታ ውስጥ ትገቢያለሽ ብሎ በጣም አጨናነቀም ማለት ነው። ከዛም በኋላ እሺ እሺ ብላ ከኔ ጋር እራት መብላት አለብሽ ዛሬ እራት ልንበላ ነው እየተቀጣጠር ነው አለም ማለት ነው። እሺ አለች። እንግዲህ መሽቶ ሳሚም ዳግምም ተኝተው ነበረ። ከዛ የዋዳኔ መታ አይን አይኑን እያየችው እንግዲህ ሳሚ ናፍቋት ውሎ ነበር። ከዛም በኋላ እንደ አጋጣሚ ነቃ ሳሚ ማለት ነው። እንደ ምን ሆነሽ ነው ስደውልልሽም ስልክ አታነሽም፣ ሲቀጥል ደግሞ በጣም ነው የናፈቅሽኝ ስል እኔም እኮ ናፍቀኸኝ ነው እዚህ የመጣሁት ብላ ከዛም በኋላ እንግዲህ አንሶላቸው ውስጥ ገቡ ማለት ነው። እኔም ምልክ ሳሚ አለችው፣ ወይዬ ግን በህይወትህ ምን ያስፈራሃል ስትለው የሚያስፈራኝ ነገር እንደ ፈርተህ አታውቅም አለችው። ፈርቼ አውቃለሁ፣ ፈርቼ አላውቅም። ነገር ግን የምፈራው ነገር አንቺን ማጣት ብቻ ነው። የእውነት እኔን ማጣት ያስፈራሃል እንዴ አለችው። አዎ እጅግ በጣም እያለች አወራችው ማለት ነው። ከዛም በኋላ ግን ምን ሆነሽ ነው ዛሬ ሙሉ ቀንም ስልክ ስደውልልሽ አታነሽም፣ ደግሞስ እንደዚህ አይነት ጥያቄ የምትጠይቂኝ ሲላት፣ አይ በቃ ዝም ብዬ ነው አሁን ናፍቀኸኛል፣ ልቅስ አንተን አቅፌ መተኛት ነው ደስ የሚለኝ አለች። ከዛ ዳግምም ደግሞ ወደኋላ በሀሳብ ሄደና እያሰበ ነበረ። ምክንያቱም ስለ ሊዲያ ማለት ነው። ያኔ እኔ ሳሚን በጣም አፈቅረዋለሁ፣ እወደዋለሁ። እሱ ግን በህይወቴ አንድ ሴት አለች በጣም የምወዳት በጣም የማፈቅራት ብሎ አለኝ። ነገር ግን እኔ ያለሱ መኖር አልችልም ያለችውን እሱ ደግሞ መኖር ትችያለሽ አንቺ እድል ስጭ እንጂ ልብሽን ክፈች እንጂ ብሎ ያላትን እያስታወሰች ነበረ ማለት ነው። እያስታወሰ ነበር ዳግም። እንግዲህ ዳግም የእውነት ፍቅር ይዞት ይሁን ምን ይሁን አይታወቅም። እውነት ለመናገር ማህዬ እንግዲህ ሳምቦስን ወይም ደግሞ ሮቢን በጣም እያስታወሰች ነው ማለት ነው። ሀብሉን ያኔ እንደሰጣት እንዴት ትረሳኛለህ? ለነገሩ ብትረሳኝም አይፈረድብህም፣ ብዙ ነገር አድርጌሃለሁ፣ አሰቃይቻለሁ እያለች ከብቻዋ ከራሷ ጋር እያወራች ነበር ማለት ነው። ወይ የሮቤ ነገር እንደው ምን አጋጥሞት ይሆን? እውነት እንደዚህ ማህዬን እንግዲህ በዚህ በፍቅር ጠብ አድርጎ አሁን ድረስ ያረሳችበት የፍቅር ግንኙነት አስቡት።
የሰሚ እናት እና ሊዲያ ተገናኝተው እንዴት ነሽ ደህና ነሽ ተባባሉ። ደህና ነኝ፣ እኔ ምልሽ እዛ ቤት መግባት አለብኝ፣ አመቻቸሽ ወይ? እናትሽን የግድ ማዳን አለብኝ ስትላት እሺ አመቻቻለሁ አለች። አመቻችታላት እንግዲህ ስትመጣ የሳሚ እናት እያለቀሰች ነበር። አንዴ አራት አልቅሽ አለቻት ሂሩት። ደበስማም ወልድ ምን ሆነሽ ነው? ቆይ አንቺ ሴትዮ እንዴ አብደሻል ነበር እንዴ? ሰክረሻል ነበር እንዴ? ምን ያላለችው አለ። ተረጋጊ፣ እኔ እንደዚህ መሆኔ ማንም አያውቅም። ሊዲያ እንኳ የገዛ ልጅ አታውቅም። ማለት ምን ሆነሽ? ምንድን ነው የተፈጠረው ነገር? እስኪ ንገሪኝ። እንደምትመጪ አውቅ ነበር። ሲቀጥል ለእኔ እንደምታስብ ያውቅ ነበር። እንደው ያ ጠንቋይ አለች። አዎ አውቃለሁኝ። መጀመሪያ ነበር እንጂ መጠንቀቅ፣ አሁን ምን ይሰራል ብለሽ ነው። እውነት ለመናገር paralyze ኡም ሁሉንም ነበርኩኝ። ነገር ግን የሆነ ምሽት ታስታውሱ ከሆነ የዋዳኔና ሳሚ ይዘዋት የወጡ ቀን ያኔ እንግዲህ ከዚህ ወይም ሞትሽን ወይ መትረፍሽን ምንም አማራጭ የለሽም ብላ የገፈተረቻት ያኔ የምሽት ነው እጆች መታዘዝ የጀመሩት፣ አእምሮ መስራት የጀመረው paralyze ኡ ነው እንጂ አእምሮ መስራት የጀመረው እያለች አወራቻት ለሳሚ እናት ማለት ነው። በእውነት እንደዛ አደረገች ዮአዳን? አዎ አደረገች። ዮአዳን በጣም ተቀይራለች። አሁን በጣም ነው የተቀየረችው። ነገር ግን አማራጭ የለኝም። አሁን አንቺም አፍሽን መዝጋት አለብሽ። አዎ በጣም ብዙ ችግር ውስጥ ነው ያለ ነው አለቻት። አውቃለሁኝ ችግር ውስጥ እንዳለን ብላ እንግዲህ መለሰችላም ማለት ነው። ከዛም በኋላ በሌላ በኩል ሳሚዬ ፏፍሽ አርገው ክላሱን እንግዲህ አሰማምሮ የዋዳኔን እየጠበቃት ነበር። አብረው ብራምባ ሊሰብሩ ማለት ነው። አበባው አልጋው በአበባ በሻማ ነበረ። ከዛም በኋላ wow ሳሚ በጣም ያምራል አለችው። አዎ እኔ አንቺን እየጠበቅኩ ነበር። ለአንቺ ይሄ ነገር ይገባሻል፣ ምክንያቱም ሰሞኑን ጥሩ ላይ አልነበርሽም። ይሄ ስለዚህ ለአንቺ አስቤ ነው ሲላት፣ አመሰግናለሁ ግን እኮ እንዲህ አይነት ወንድ አትመስል ነበር አለችው። እንግዲህ እንዲህ ነኝ አንዳንዴ፣ ያው በፊት አታውቂኝም ነበር ግን እውነት አለችው። ማንን አንተና እኔን መፋቀራችንን ማን ያምናል ግን አለችው። እኔ እኮ ገና መጀመሪያ ሳይሽ ግን ምን አይነት ቆንጆ ናት ብዬ ነበር አለ ሳሚ። እሷ ደግሞ እኔ መጀመሪያ ሳይህ ምን አይነት ፈጣጣ ነው ነበር ያልኩት እየተባባሉ ፍቅራቸውን እያጣጣሙ ከዛ አክማ ስትወጣ እሺ የሰሜን እናት ሊዳ ጠርታ እናቴስ እንዴት ናት? ምንድን ነው የምትፈልገው? እንዴት ነው ለውጧ? ሲል እናትሽ አሁን ከባድ ሁኔታ ውስጥ ነው ያለችው ምናምን አለች ማለት ነው። ከዛ ውቃ ለካ ሊዲያ ከሳሚ ጋር እንድትገናኝ ስለፈለገች ነው። በጣም አመሰግናለሁ እናቴም ብለሽ እዚህ ስለመጣሽ እናቴም ብለሽ እዚህ ስለመጣሽ ግን የሆነ ነገር መጠጣት አለብሽ አለቻት። አይ አይ መሄድ አለብኝ፣ አንድም ሰው ሳይመጣ መሄድ አለብኝ ስትል no መሄድ የለብሽም የሆነ ነገር መጠጣት አለብሽ ብላ እንግዲህ ግብ ግብ ስትፈጥር ሳሚና ዮዋዳኔ በራቸውን ከፍተው ምጥት ሲሉ እንዴ እናቴ አለሽ ወይማ አለሽ ወይ እኔ ልጅሽ እኔ ስንት ዓመት ሙሉ ስጠብቅሽማ ውጭ ሀገር አልነበርሽ ወይ እያለ እንግዲህ ሳሚ እናቱን አቅፎ በጣም አለቀሰ ማለት ነው። ምንድን ነው የምትለኝ? ወግድልኝ ወግድልኝ ነው የምልህ እያለች እንደምን ሆነሽ ነውማ እናቴ፣ አንቺማ ጤነኛ አይደለሽም፣ ጤነኛ ሆነሽ አይደለም፣ ምክንያቱም በጤናሽ እንደዛ አትይም ምናምን አላት። እኔ አንተን ለማሳደግ ብዬ ብዙ መስዋዕት ከፍያለሁ፣ ብዙ ነገር አድርጌልሃለሁኝ፣ ግን ካሁን በኋላ ይበቃኛል፣ የራሴን ህይወት መመስረት አለብኝ አለችው። እንዴት እማዬ እኔን ትተሽ እንዴት? በፍጹምማ እኔን ትተሽ ልታደርገው አትችይም፣ አንቺ የሆነ ነገር ሆነሻል ወይም የሆነ ነገር አድርገውሻል አላት። ማንም ምንም አላደረገኝም ነው የምልህ። አሁን መሄድ አለብኝ። ሲጀመር እዚህ ቤት እንደምትኖር ራሱ አላቅም ነበር ብላ በጣም በቃ ግግም ያለ ነገር ሰራች ማለት ነው። ከዛ ስሙ እናቴ በፍጹም እንደዛ አታደርግም፣ እናቴ በፍጹም እኔን ልትተወኝ አትችልም፣ እኔ ልትረሳኝ አትችልም አለ ሳሚዬ። ከዛም በኋላ ነገርኩ እኮ በቃ እኔ አሁን አዲስ ህይወት መስርቻለሁ፣ አንተም አዲስ ህይወት የራስህ ህይወት መመስረት አለብህ አለችው። ፍቅረኛ ፍቅረኛ እኮ ነው አዲስ ህይወት ምራ አዲስ ህይወት ምሪ የሚባለው እናት ላይ አይሰራም ወንድሜ ማለት ነው። ላይ አይሰራም ይሄ ፍቅረኛ ላይ ነው እንጂ እናት ላይ እናትና ልጅ ላይ አይሰራም የምር ማለት ነው። እና ከዛም በኋላ እሱ ኧረ ተይ እማዬ ተይ በቃ ባሌም የልጆችም አባት አይፈልጉህም አንተን። ነገ ጧት ደግሞ የሚወለዱትም ልጆች ላይፈልጉህ ይችላሉ። እባክህ ተወኝ፣ እባክህ ተወኝ፣ አሳድጌሃለሁ፣ ብዙ ነገር አድርጌያለሁ፣ አሁን አንተ ትልቅ ሰው ነህ እያለች እውልኝ እውልኝ የዋዳኔ በፍጹም እናቴ እንዲህ አትልም አለች። ሊዲያ በአንድ በኩል ደስ ብሏታል፣ እየሳቀች አይኗን እየተጉረጠረጠች ደግሞ አፎቿን ምናምን እንደዚህ ወዳ ወዲህ እንዲህ እያደረገች ነው። አበጀሽ በጣም ተጨንቃ እንትን ብላለች ማለት ነው። ልብ ብላ እያየች ነው። በጣም ተጨንቃለች። መናገርን ፈርታ ግን አልተናገረችም። ከዛ ግን የዋዳኔ አላስችላት ብሎ ቆይ ሳሚን ምን አለ እንደዚህ እየሆነ እንደዚህ እያለቀሰ አንድ ጊዜ አቅፈሽ ብትስሚው አለቻም ማለት ነው። አንቺ ደግሞ ምን ቤት ነሽ? አንቺ ማን ነሽ? እሁልኝ ብቻ እንዴ ምን ሆነሽ ነው? አንቺ ግን እኔ እንዳንቺ ማንም አላሳደገኝም። እኔ የጨዋ ልጅ ጨዋ ነኝ፣ በጨዋ ነው ያደግኩት። አንቺ ግን ምን አይነት ሰው ነሽ? ኧረ ውልኝ እኔ አንቺ ግን ቤተሰብ አለሽ? አዎ እኔ እንዳንቺ አይነት እናት ባይኖረኝ ብዬ እመኛለሁ ስትል ከዛ ሳሚዬ ይዋዳን ረፊ ስነ ስርዓት እናቴ ላይማ እንደዚህ እንድትጮሂባት አልፈልግም አለ። ግን ምን ዋጋ አለው? የሰሚ እናት ተነጨራሹም ልጄ አይደለህም፣ አልፈልግህም፣ ከዚህ በኋላ ህይወትህን ምራ፣ እኔም የራሴን ህይወት እየመሰረትኩኝ ነው ብላ እንግዲህ አስለቅሰው የእውነት አልቅሶ እናቴ አይደለችም በማለት እንዴት እናቴ የሆነ ነገር ሆናለች እያለ በጣም ተጎድቷል ማለት ነው። የእውነት የዋዳን ድራማ ዛሬ በጣም ያሳቅቃል። እንግዲህ ሳምቦሳ አጅሬው ደግሞ ምንድን ነው በቀጣይ ምን ጉር ነው? አጀብ እኮ ነው ወላ።